ሰላም ጤና ይስጥልን ውድ ተመልካቾቻችን፣ አድማጮቻችን፣ ይህ ዜና ቲዩብ ነው። ከሰዓቱ ዝግጅት ጋር ደረጀ ሀብተወልድ ነኝ። አሁንም አበይት መረጃዎችን ይዤላችሁ ቀርቤያለሁ። አሜሪካ እንደ አዲስ በኢትዮጵያ ላይ መዛት ጀመረች። የዩናይትድ ስቴትስ የልማት ድርጅት ኃላፊ ሳማንታ ፓወር በዚህ ሳምንት ወደ ኢትዮጵያ ያቀናሉ። የጉዟቸው ዋነኛ ዓላማም በችግር ላይ ያሉ በመቶ ሺዎች የሚቆጠሩ የትግራይ ነዋሪዎች እርዳታ እንዲደርሳቸው ለማመቻቸት፣ ይህን ማድረግ ካልተቻለ ግን ሀገራቸው የቅጣት እርምጃ እንደምትወስድ ለማስጠንቀቅ ነው ተብሏል። ለትግራይ ሕዝብ የሚሄደው እርዳታ በጁንታው ታጣቂዎች እንደታገተ የኢትዮጵያ መንግስት ባለፉት ቀናት በተደጋጋሚ መግለጫ ቢያወጣም ጁንታው ድል እያደረገ የመሰላት አሜሪካ ምንም ምላሽ ሳትሰጥ በዝምታ ቆይታለች። ይሁንና ባለፉት 2 ቀናት የጁንታው ኃይል ዳግም እየተመታና እየሸሸ መሆኑን ተከትሎ የአሜሪካ መንግስትን ጨምሮ ባለፉት ቀናት አድፍጠው የቆዩ በርካታ የምዕራባውያን ፖለቲከኞች ከትናንት ምሽት ጀምሮ ያለምንም ቅድመ ሁኔታ ሁለቱም ወገኖች ተኩስ አቁመው ይደራደሩ በሚል ጽሑፍ የትዊተር ገጻቸውን ማጨናነቅ ጀምረዋል። የባይደን አስተዳደር ዲፕሎማሲያዊ ግፊት ለማድረግ በዚህ ሳምንት ወደ ኢትዮጵያ የሚልካቸው ሳማንታ ፓወር ጠቅላይ ሚኒስትር አብይ አህመድ ጋር ተገናኝተው ይነጋገራሉ የሚል ተስፋ እንዳለው ድርጅታቸው ዩኤስኤድ ገልጸዋል። የሳማንታ ፓወር የጉዟቸው ዓላማ ካልተሳካ አሜሪካ ቀጣይ እርምጃ እንደምትወስድ አስጠንቅቃለች። ሳማንታ ፓወር ለጁንታው ጥብቅና ከቆሙ የምዕራባውያን ፖለቲከኞች መካከል አንዷ መሆናቸው ይታወቃል። በሌላ በኩል የተመድ የሰብአዊ ጉዳዮች ኃላፊ የትግራይና የአማራ ክልሎችን እንደሚጎበኙ አስታወቁ። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ኃላፊና የአስቸኳይ እርዳታ አስተባባሪ ማርቲን ግሪፊትስ በኢትዮጵያ ለ6 ቀናት የሚቆይ የስራ ጉብኝት ትናንት ማምሻቸውን ጀምረዋል። ማርቲን ግሪፊትስ የተመድ የሰብአዊ ጉዳዮች ኃላፊ እንደመሆኔ በኢትዮጵያ የመጀመሪያ ይፋዊ ጉብኝት ማድረጉ ትልቅ ፋይዳ አለው ብዬ አምናለሁ ብለዋል። ኃላፊው በትግራይ ክልልና ቤኒሻንጉል ጉሙዝ ባለው ግጭት፣ በአፋር፣ ሶማሌና ደቡብ ክልሎች ውስጥ ያሉ የጸጥታ ችግሮች እንዲሁም በሶማሌ፣ በኦሮሚያና በአፋር ክልል በተከሰተው ድርቅ ምክንያት ኢትዮጵያ አሁን ላይ የሚያስፈልጋት የሰብአዊ እርዳታ መጠን ጨምሯልም ብለዋል። ኢትዮጵያን አሁን እያጋጠሟት የሚገኙ የጎርፍ መጥለቅለቅ፣ የአንበጣ ወረርሽኝ፣ ስር የሰደደ የምግብ ዋስትና እጥረትና የኮቪድ ወረርሽኝ እንዳስደነገጣቸው የገለጹት ኃላፊው ችግሩ በሚሊዮን የሚቆጠሩ ዜጎች ድጋፍ እንደሚያስፈልጋቸው መሆኑን ጠቁሟል ብለዋል። የተመድ የሰብአዊ ጉዳዮች ኃላፊው ግሪፊትስ በኢትዮጵያ ቆይታቸው ከተለያዩ የአገሪቱ ከፍተኛ የስራ ኃላፊዎች እንዲሁም የተለያዩ የሰብአዊ እርዳታና ለጋሽ ድርጅቶች ከወከሉ አካላት ጋር ተገናኝተው ይወያያሉ ተብሎ ይጠበቃል። ኃላፊው ወደ ትግራይ ክልል በማቅናት በግጭቱ ምክንያት የተጎዱ ዜጎችን እንደሚያነጋግሩና ከሰብአዊ እርዳታ ስርጭት ጋር በተያያዘ እየገጠሙ ያሉ ማነቆችን የሚያጤኑ ይሆናል ተብለዋል። በቆቦ ከተማ ህወሓት ያሰለፋቸው ታጣቂዎች በሰላም እጃቸውን ሰጡ። ትናንት ምሽት በአማራ ክልል በቆቦ ከተማ መሽገው የነበሩ የህወሓት ታጣቂዎች የሰላም ዕድልን ተጠቅመው እጃቸውን እንዲሰጡ የከተማዋ የሃይማኖት አባቶች ያቀረቡላቸውን ጥያቄ በመቀበል እጃቸውን በሰላም ለመከላከያ ሰራዊቱ ሰጥተዋል። ከዚህ ቀደም ብሎ በአካባቢው በነበረው ውጊያ ጉዳት የደረሰባቸውና የታመሙ 19 ታጣቂዎችም ወደ ደሴ ሆስፒታል መወሰዳቸው ታውቋል። በሌሎች አካባቢዎችም እንዲሁ አሸባሪ ቡድን ያሰማራቸው ታጣቂዎች እጃቸውን በሰላም መስጠት እንደጀመሩ ከደረሱን መረጃዎች ለመረዳት ችለናል። የዶክተር መረራ ጉዲና የአሜሪካ የሴራ ጉዞ። የዜና ቲዩብ ምንጮች እንዳደረሱን መረጃ የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ከፍተኛ አመራር የሆኑት ዶክተር መረራ ጉዲና ሐምሌ 20 ቀን 2013 ዓ.ም አሜሪካ ኤምባሲ ገብተው ቪዛቸውን ከተቀበሉ በኋላ ወደ ሂልተን ሆቴል በማምራት ወደ አሜሪካ በረራ ለማድረግ የሚያስችላቸውን ትኬት ቆርጠዋል። ዶክተር መረራ የስልጣን ጥማቸውን ለማርካት ሲሉ ሀገር የማፍረስ ሴራ ከሚሸርቡ ውጭ ከሚኖሩ ተባባሪዎቻቸው ጋር ለመምከር የጉዞ ዝግጅታቸውን እያጠናቀቁ እንደሚገኙ ምንጮቻችን አረጋግጠዋል። ይህ እኩይ ዓላማቸው እንዳይታወቅና በአገር ወዳድ ኢትዮጵያን እንዳይጨናገፍባቸውም ጉዟቸውን በቀጥታ ወደ አሜሪካ ከማድረግ ይልቅ ከተባበሩት አረብ ኤምሬቶች ኤምባሲ ሌላ ቪዛ በመውሰድ በዱባይ በኩል ጉዟቸውን ለማድረግ አቅደዋል። የዚህ ጉዟቸው ዋና ዓላማም ቀደም ሲል እንደተጠቀሰው አሜሪካን ሀገር ተቀምጠው ድርድር በሚል ሽፋን በህቡዕ የጁንታውን የሽብር እንቅስቃሴ ለማስፈጸም እየተንቀሳቀሱ ከሚገኙት ከነታምራት ላይኔና ከነስዬ አብርሃ ጋር በመቀናጀት የሴራ ውጥናቸውን ከግብ ለማድረስ ነው። በዚህም መሰረት ዶክተር መረራ በአሸዋ መሰረት ላይ የኦሮሚያ ሽግግር መንግስት ብለው በቅዠት ዓለም ያቋቋሙትን የሴራ ስብስብ እውን ለማድረግ ኢትዮጵያን የመበተን ዓላማ ያለውን የአሜሪካ ጉዟቸውን እንደ አውሮፓውያኑ አቆጣጠር August 6 ቀን 2021 ዓ.ም እንደሚያደርጉ ጉዳዩን በቅርበት እየተከታተሉ ያሉ የዜና ቲዩብ ምንጮች አረጋግጠዋል። ጁንታው በአፋር ህዝብ ሞክሮ የከሸፈበት አዲስ የሴራ ስልት። የአፋር ህዝብ በአትንኩኝ ባይነቱ እንዲሁም በጀግንነቱ ይታወቃል። ይህን ተከትሎም ሰሞኑን አሸባሪው የህወሓት ቡድን የፈጸመበትን ትንኮሳ ለመመከት በልዩ ኃይሉና በታጣቂ ኃይሉ ቅንጅት እየወሰደ ባለው መጠነ ሰፊ እርምጃ ከፍተኛ ኪሳራ የደረሰባቸውና የተደናገጡት የጁንታው ከፍተኛ አመራሮች ጉዳዩን በህቡዕ ለመፍታት በሚል ያልለመዱትንና የማያውቁትን ሰላም በሽምግልና ለማግኘት ላይ ታች እያሉ ይገኛሉ። ባሳለፍናቸው ቀናት ውስጥ የህወሓት ታጣቂ ቡድን በያሎ፣ ከለዋን፣ አውራና አዋ ላይ በአፋር ልዩ ኃይልና በመከላከያ ሰራዊት ቡድኑ እየተወሰደበት ባለው እርምጃ በእጅጉ መቋቋም ባለመቻሉ አቅጣጫውን በመለወጥ በዞን 2 በመጋሌ ወረዳ ያሉ የአገር ሽማግሌዎችን በመላክ የብሪት ፍላጎቱን ለማሳካት አዲስ የልመና ጥረት ጀምረዋል። በክልሉ በሚያደርገው እንቅስቃሴ ከአፋር ልዩ ኃይልና ከክልሉ ታጣቂዎች ተኩስ እንዳይከፈትበትና በሰላም ማለፍ እንዲችል የማያምንበትን የአፋር ህዝብና የትግራይ ህዝብ አንድ ነው የሚል የሐሰት ትርክቱን በመጠቀም በህቡዕ የማግባባት ሴራውን እየጠነሰሰ መሆኑን መረጃዎች ያመለክታሉ። ይህ አሸባሪ ቡድን በሌላ በኩል ደግሞ የኤርትራ ሰራዊት በባዳ በኩል ይወጋኛል በሚል በረሃሌ ላይ ምሽግ እየቆፈረ ይገኛል። ይሁንና ይህ አዲሱ የሴራ ስልት በአገር ድንበር ጠባቂው የአፋር ህዝብ ተቀባይነት ያላገኘ ከመሆኑም በላይ በኢትዮጵያዊነቱ የማይደራደረው ጀግናው የአፋር ህዝብ ሀገሩን ለማፍረስ የተነሳውን አሸባሪ ቡድን በሚገባው ቋንቋ እያናገረው አጣብቂኝ ውስጥ እንደከተተው ለዝግጅት ክፍላችን የደረሰው መረጃ ያመለክታል። እንግዲህ ተመልካቾቻችን፣ አድማጮቻችን በመክፈቻ ዜና ላይ እንደሰማችሁት ባለፉት ሳምንታት የኢትዮጵያ መንግስት የተናጠል የተኩስ አቁም ብሎ አውጆ በትዕግስት ነገሮች ሁሉ ሲመለከት ጁንታው የምን ተኩስ አቁም ነው? እንቀጥላለን፣ የሚያቆመን የለም፣ ዝናብ እንኳ አያቆመንም፣ አዲስ አበባ 4 ኪሎ ቤተ መንግስት ነው የምንገባው እያሉ እነጌታቸው ረዳ በግላጭ እየፎከሩ በአደባባይ ለሰላም ተገዢ አለመሆናቸውን በኩራት እየተናገሩ ሲሄዱ አንድም ቃል ያልተነፈሱ፣ ከአፋር ያ ሁሉ ሰው ሲፈናቀል፣ ከአማራ ክልል ያ ሁሉ ሰው ሲፈናቀል በጁንታው ምክንያት አንዲት የሰብአዊነት ቃል ያልወጣቸው፣ አንዲት አረፍተ ነገር መግለጫ ማውጣት ያቃታቸው፣ እጃቸውን ያሰራቸው የት ሄዱ እስኪባሉ ድረስ ይችን 2 ቀን ጁንታው በሁሉም አቅጣጫ ሲቀጠቀጥ መንጫጫት ጀምረዋል ማለት ነው። እነ ሳማንታ ፓወር ሁሉ ይሄው በዚህ ሳምንት ኢትዮጵያ እንመጣለን እያሉ ነው። ከጁንታው ጠበቃ አንዷ ናቸው። ሌላው ህዝብ ህዝብ አይደለም። ኢትዮጵያ ውስጥ ያለው የአፋር ህዝብ፣ የአማራ ህዝብ፣ ሌላው የሚፈናቀለው ህዝብ አይደለም ለነሱ። እንመጣለን አሉ። ያ ብቻ አይደለም የገረመኝ እኔ ሌሎቹ አድፍጠው የነበሩ ፖለቲከኞች በሙሉ ከትናንት ምሽት ጀምሮ ትዊተሩን አጨናነቁት። ትናንት በዜና ላይ ምን ብዬ ነበረ? በአሁኑ ሰዓት እንደ ድሮ attention አይሰጧቸውም ብዬ ነበረ። ይሄን የወሰድኩት በቅን ልቤ በቅን አእምሮ ያስቤው ነው። ምክንያቱም ቢያንስ እነዚህ ሰዎች የጠቅላይ ሚኒስትር አብይ አህመድንም ሆነ የኢትዮጵያ መንግስትን ትዕግስት አይተዋል፣ የተናጠል ተኩስ አቁም በማድረግ። አንደኛው መነሻ እሱ ነበር። ሁለት፣ በዚህ በተኩስ አቁም ጊዜ ውስጥ ተመልክታችሁ ከሆነ የኢትዮጵያ ህዝብ ከዳር እስከ ዳር ተነቃንቋል። ሀገራችንን አትንኩ ብሎ ቢያንስ ይሄን ያከብራሉ ብዬ ነበር። ሶስት፣ TPLF ቢያውቁትም ወትሮም ባህሪውን ያሰለፋቸውን ህፃናት ወታደሮች በትዊተር በጣም ስለተሰራጩ ቢያንስ ይሄን አይተው ይሄ ድርጅት አደገኛ ድርጅት ነው ብለው ትንሽ ፍሬን ይይዛሉ ብዬ ነበር። ይህን ሁሉ ተመልክተው ትንሽ ማስተካከያ ያደርጋሉ አቋማቸው ላይ በሚል እንደ ድሮ attention አይሰጧቸውም ብዬ ነበር። ትናንት ተሳስቻለሁ። በተለይ ከትናንት ምሽት ጀምሮ ትዊተራቸውን ብትመለከቱት ተጨናንቋል። ያለምንም ቅድመ ሁኔታ ይደራደሩ፣ ተኩስ ይቁም የሚል አጨናንቀውታል። እንዴ የኢትዮጵያ መንግስት ተኩስ አቆምኩ ሲል ለብቻው፣ ያኛው አላቆምም ተኩስ ሲል ጸጥ ብለዋል እኮ። ትናንትናና ከትናንት ወዲያ ነው እንደሚታያቸው ተኩስ ማቆም እንደገና። ስለዚህ ዓላማቸው ግልጽ ሆኗል። እነዚህ ሰዎች የዓለም የምግብ ድርጅት World Food Program 170 መኪናዎች ታግተዋል። በአፋር በኩል ምግብ ሊገባ አልቻለም። ጁንታው አግቷቸዋል። ማለፍ አልቻሉም። የትግራይን ህዝብ እያስራበ ነው ጁንታው። ይህን የሚፈልገው ለራሱ ፖለቲካ ነው በማለት መንግስት ተደጋጋሚ መግለጫ ወጣ። ተንኮስ ተንኮስ ያለች መግለጫ ወጥተው ጸጥ ይላሉ። አሁን ምግብ ማድረስ አልቻልኩም የሚል ጫጫታ አበዛ ትናንት እንደገና ለትግራይ ህዝብ። የ Human Rights Watch ዳይሬክተር የኢትዮጵያ መንግስት እርዳታን እና ችግርን የእርዳታ እህልን ለፖለቲካ እየተጠቀመበት ነው ብሎ መግለጫ ወጣ። እርዳታ እንዳይደርስ ለፖለቲካ የተጠቀመበት ጁንታው ነው አግቶ። ስለዚህ እኛ አሁን campaign ስናደርግ በትዊተርም በፌስቡክም በሌላ ነገርም ድምፃችንን ስናሰማ ዋናው ዓላማችን ለታሪክ እንዲቀመጥ ነው። For the record ለዛ ነው እንዲቀመጥ ነው የምንፈልገው። በተረፈ ምዕራባውያን ሌሎቹም ያላቸውን አመለካከት ይለውጣሉ የሚለው እምነታችን ተሟጧል። አሁን እነሱ ያሰመሩት መስመር አለ፣ የራሳቸው ዓላማ አለ። የአብይ መንግስት ማስወገድ፣ የራሳቸውን አሻንጉሊት መንግስት ማስቀመጥ፣ ያ ነው በቃ። አሁን clear ሆኗል። ለሳምንት ያህል አድፍጠው ጸጥ ብለው ጁንታው ያጠቃ ሲመስላቸው ከዛሬ ነገ 4 ኪሎ ገባ ብለው ተደስተው ጸጥ ያሉ ሰዎች በዚህ 2 ቀን ውስጥና በአንድ ቀን ውስጥ መንጫጫታቸው በጣም የሚያሳዝን ነገር ነው። ለትክክለኛ ሰላምና ትክክለኛ ሰብአዊ መብት የቆሙ አለመሆናቸውን አሳይቷል። ስለዚህ ለታሪክ እንዲቀመጥ ነው ብለዋል አይደል? Majesty ኃይለ ሥላሴ United Nation ላይ ቆመው ያኔ ያ ሁሉ ሲጮሁባቸው የእናንተን ድጋፍ ፈልገን አይደለም ለትውልድ ይቀመጥ አይደል ያሉት። ኢትዮጵያን የምናደርገው campaign ም ለትውልድ ይቀመጣል፣ ነገ ጧት ይዘከራል። ዓለም አቀፉ ማህበረሰብ የተባለው አካል ምን አይነት የተዛባ እይታ እንዳለው ለታሪክ ይቀመጣል። ይህም ሆኖ ኢትዮጵያ ታሸንፋለች። አሁን ታሸንፋለች። በሁሉም ግንባሮች የሚመጡት ዜና እየተመለከቱ ነው። ዋናውም ዋስትና የኢትዮጵያ ዋስትና ደግሞ እኛ የኢትዮጵያ ሕዝብ ነን። የኢትዮጵያ ሕዝብ ነው። ያልታየ አንድነት አግኝተናል። አሁን እንደው ከዳር እስከ ዳር በቋንቋ በብሔር ተከፋፍለዋል ብለው አሰፍስፈው የነበሩ ሊከፋፍሉን የተለያየ ባንዲራ አስይዘናቸዋል። ቋንቋቸውን እንደ ሰናዖር ደበላልቀነዋል። ከአሁን በኋላ እናንተ ከዚህ ሂዱ፣ ሌሎቹ ከዛ ይገፋሉ፣ አበቃላት እያሉ ያሰፈሰፉ ከውስጥም ከውጭም እስከሚያፍሩ ድረስ የኢትዮጵያ ሕዝብ ከጫፍ እስከ ጫፍ አንድ ነኝ ለአገሬ ብሎ ተነሳ። እሰይ አይደል እንደሚያስብለው የኢትዮጵያ ሕዝብ ተነሳ። እግዚአብሔር ይሄ ነው እኮ በአንድም በሌላም ይናገራል ይባላል። እግዚአብሔር ሳይደግስ አይጣላም። እግዚአብሔር ለበጎ አድርጎታል። ደግሞ በዚህ በኩል አንድ አደረገን። ስለ ኢትዮጵያ ዘመረ። ሁሉም እየተመለከት ነው። አፋሩ፣ ሶማሌው፣ ደቡቡ፣ ቄሮ እያለቀሰ ሰንደቋን አድርጎ፣ አማራው፣ እያንዳንዱ በአንድ ተነሳ። በኢትዮጵያዊነት ቀልድ የለም አለ። ኢትዮጵያን የሚታደጋትም የሚያድናትም ከአምላኳ ከእግዚአብሔር ጋር ይሄ ህዝብ ነው። የውጭ ኃይሎች እና አሜሪካ አይደለም ኢትዮጵያን የሚያድኗት የሚያስቀጥሏት። የኢትዮጵያ መንግስት የሚጸናውም በዚህ ነው። ይሄን አንድነት በማጠንከር ነው። ይሄን ነው ማክበር፣ ዋናው ይሄን ነው መጠበቅ። ተመልካቾቻችን፣ አድማጮቻችን፣ ስትከታተሉት የነበረው የሰዓቱ የዜና ቲዩብ ዝግጅት እስካሁኑ ነበር። ለትክክለኛ፣ ለወቅታዊ፣ ለፈጣን መረጃዎች እንዲሁም ለቁም ነገር አዘል ዝግጅቶች ዜና ቲዩብን ይከታተሉ። ኢትዮጵያ ሀገራችን፣ ምስራቅ አፍሪካችን በሰላም፣ በአንድነት፣ በሞገስ፣ በነጻነት፣ በፍቅርና በክብር ለዘላለም ይኑር። Ik ben de vader van Miraaf en Abem. ቅዱሴን ጸሎት is hier.